ክፍል 17። ከየካቲት እስከ 1966 ዓመተ ምህረት መጨረሻ። በዚህ ክፍል ዋነኛ መገለጫው ሕዝቡ በኑሮ ውድነትና በሌሎችም ችግሮች በመገፋት በቀዳማዊ ኃይለ ሥላሴ መንግሥት ላይ ምሬቱን ለመግለጽ በአዲስ አበባና በሌሎች ከተሞች አደባባዮቹን በተቃውሞ ሰልፎች ማጥለቅለቁ ነበረ። እርግጥ የንጉሠ ነገሥቱ መንግሥት ለዚህ አይነቱ ተቃውሞ ሰልፎች እንግዳ አልነበረም። በየካቲት 1966 ዓመተ ምህረት የተቀሰቀሰው ዐመፅ ግን የተለየ ነበረ። ለዚህም አንዱና ዋነኛው ምክንያት ወትሮ ከገዢው መደብ ጎን ቆመው ተቃዋሚ ኃይሎችን ሲደመስሱ የኖሩት የሰራዊቱ አባላትም የተቃዋሚውን ጎራ መቀላቀላቸው ብቻ ሳይሆን ግንባር ቀደም በመሰለፋቸው ነበረ። እውነቱን ለመናገር የየካቲቱን ዐመፅ ያቀጣጠለው የነገሌ ቦረናው የአራተኛ ክፍለ ጦር 24ተኛ ብርጌድ አባላት ያሰሙት የበደል ደወል ነበረ። ሁለተኛው የየካቲቱን ዐመፅ የተለየ ያደረገው ምክንያት የፖለቲካ ድርጅት አመራር ሳይኖር በጣም በአጭር ጊዜ ስርዓቱ ግፍና በደል ያንገፈገፋቸውና ለውጥ ፈላጊ የሆኑት ማኅበራዊ ክፍሎች ሁሉ ከዳር ዳር መንቀሳቀሳቸው ነበረ። በዚህ መሠረት ተማሪዎች፣ መምህራን፣ መንግሥት ሠራተኞች፣ ወዛደሮችና የሰራዊቱ የተለያዩ ኃይሎች በአጠቃላይም የከተማው ነዋሪ ሕዝብ ተቃውሞውን ለወራት ሳያባራ ሊያካሂድ ችሏል። በአውሮፓ ተደራጅተው በህቡዕ ሲንቀሳቀሱ የቆዩት አንጋፋ ሊባሉ የሚችሉት እንደ መኢሶን፣ ኢህአፓ ወዘተ የመሳሰሉት ፓርቲዎች ወደ ሀገር ቤት የገቡትም በዚህ ወቅት ነበረ። ፓርቲዎቹም ጊዜ ሳይወስድ አባሎቻቸውንና ተራማጅ ኃይሉን በማስተባበር ሕዝቡን ለአብዮታዊ ለውጥ ለማነሳሳት ፖለቲካዊ እንቅስቃሴ ማካሄዱን በድፍረት ተያያዙት። በአንጻሩ የራሱን ደጋፊ ማኅበራዊ ክፍሎች እንኳን ሳያደራጅ የኖረው የቀዳማዊ ኃይለ ሥላሴ መንግሥት ተቃውሞውን የፖሊሲ ለውጦቹን በመቀየስም ሆነ ወታደራዊ እርምጃዎችን በመውሰድ መቋቋም ተስኖት የሚይዘውን የሚጨብጠውን አጣ። የገዢው መደብ አባላት መረበሽና ተስፋ መቁረጥ ገሃድ እየሆነ ሲመጣ በተቃዋሚነት የተሰለፉት ኃይሎች በበለጠ ተጠናክረው እንቅስቃሴያቸውን በጣም በአጭር ጊዜ ከብሶትና ከፍትህ ወደ ኢኮኖሚ ጥያቄዎች፣ ወደ ስርዓት ለውጥ አሸጋገሩት። በዚህ ሂደት ሕዝቡ ለመሠረታዊ ፖለቲካዊ ለውጥ መነሳሳቱን ያመለከተው የመጀመሪያው እርምጃ ንጉሠ ነገሥቱ ከጦሩ ክፍል በቀረበላቸው ጥያቄ መሠረት የጸሐፌ ትእዛዝ አክሊሉ ሀብተወልድን መንግሥት በልጅ እንዳልካቸው መኮንን በሚመራ አዲስ መንግሥት ለመተካት ያደረጉት ውሳኔ የገጠመው የከረረ ተቃውሞ ነበረ። በዚህ አንጻር በታሪካዊነቱ ሊዘከር የሚገባው የቀድሞው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የካቲት 24 ቀን 1966 ዓመተ ምህረት ባደረጉት ሰላማዊ ሰልፍና ባሰራጩት በራሪ ጽሑፍ ጉልቻ ቢቀያየር ወጥ አያጣፍጥም የሚለውን ፖለቲካዊ መፈክር በማንገብ በመንግሥት መለወጥ ብቻ እንደማይረኩ አቋማቸውን ግልጽ ማድረጋቸው ነበረ። ይህ ለዓመታት ውስጥ ውስጡን በሹክሹክታ ሲነገር የነበረው የፖለቲካ ለውጥ ጥያቄ አደባባይ የወጣበት ታሪካዊ ዕለት ነበረ። የካቲት 1966 ዓመተ ምህረት በግብታዊነት የተቀጣጠለው ሕዝባዊ ተቃውሞ እንዴት ወደ አብዮታዊ እንቅስቃሴ እንደተለወጠ በተሟላ መልክ በሚተርከው በአጭር የተቋጨ ረጅም ጉዞ በተባለው በአቶ አንዳርጋቸው አሰግድ መጽሐፍ ውስጥ እንደተብራራው ሌላው ታሪካዊ ዕለት የካቲት 26 1966 ዓመተ ምህረት ነበረ። ይህ ዕለት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ መምህራን ባካሄዱት ጠቅላላ ስብሰባ አዲስ የተሾመው ጠቅላይ ሚኒስትር ልጅ እንዳልካቸው መኮንን መሆኑ ነው ተወግዶ በስፍራው ሕዝብ የመረጠው ሌላ ሰው እንዲተካ፣ እንደዚሁም ከ6 ወር ለማይበልጥ ጊዜ የሚያገለግልና መሸጋገሪያ ሆኖ ለተተኪው ሕዝባዊ መንግሥት የሚያስረክብ ሕዝባዊ መንግሥት እንዲቋቋም እንጠይቃለን በማለት ታሪካዊውን የጊዜያዊ ሕዝባዊ መንግሥት ጥያቄ ይፋ አደረጉት።
ከፍ ሲል የተጠቀሱት ፖለቲካዊ መፈክሮች ሰፊ ድጋፍ በማግኘታቸው ተቃውሞው ከዕለት ወደ ዕለት የበለጠ ግለት እያገኘ በመሄዱ በግብታዊነት የተቀጣጠለው ሕዝባዊ አመፅ ወደ ማኅበራዊ አብዮት ሊያመራ ችሏል። ከዚህ ሂደት ግልጽ እየሆነ የመጣው ሌላ ጉዳይ ተቃውሞውን ከበስተጀርባ ሆነው የሚያቀጣጥሉና አመራርም የሚሰጡ የተደራጁ ኃይሎች መኖራቸው ነበረ። እነዚህን ፖለቲካዊ መፈክሮች በግንባር ቀደምትነት ያራመደው የትኛው የፖለቲካ ፓርቲ እንደነበረ በትክክል መናገር ያዳግታል። በዚያን ወቅት በተማሪዎቹም ሆነ በመምህራን ማኅበራቱ እንቅስቃሴ ውስጥ የመኢሶንና የኢህአፓ አባላት ብቻ ሳይሆኑ ሌሎችም ዲሞክራሲያዊ ቡድኖችም ንቁ ተሳትፎ ከማድረጋቸውም በላይ አቋማቸውም ተመሳሳይ ነበረ። ስለሆነም መፈክሮቹ የመጡት በተራማጁ ኃይል የጋራ ጥረት ነበረ ለማለት ይቻላል። በዚህ መልክ ተራማጁ ኃይል በኅብረት ተንቀሳቅሶ ሕዝቡንም ለተከታታይ ትግል በማደራጀቱ የሥርዓቱን ዕድሜ ለማራዘም የኃይል እርምጃዎችን ከተስፋ ቃሎች ጋር አጣምሮ ለመተግበር በመሯሯጥ ላይ የነበረው የልጅ እንዳልካቸውን መንግሥት ትንፋሽ አሳጥቶ በአጭር ጊዜ ውስጥ ለግብዓተ መሬት እንዲበቃ አድርጎታል። እውነቱን ለመናገር የእንዳልካቸው መንግሥት ሕዝቡንና ጦሩንም አጥብቆ እንደተማጸነው ፋታ አግኝቶ በሁለት እግሩ እንዳይቆም ለማድረግ የተካሄደው ትግል ነበረ አብዮቱን ወደፊት ለማራመድ ያስቻለው። በዚህ ወሳኝ የትግል ምዕራፍ ውስጥ የአንበሳውን ድርሻ የተወጡት የኢህአፓ አባላትና ደጋፊዎች እንደነበሩ መመስከር ተገቢ ይሆናል። በዚህ መልክ ተራማጁ ኃይል በኅብረት በመንቀሳቀስ የፊውዳሉ ሥርዓት ሕልውና ቀጣይነት እንዳይኖረው ለማድረግ ቢችሉም አንዳቸውም የገዢውን መደብ ገርስሶ ለመጣልና የፖለቲካ ሥልጣኑን ለመጨበጥ የሚያስችላቸው ድርጅታዊ ጥንካሬም ሆነ ሕዝባዊ መሠረትና ዕውቅና አልነበራቸውም። በማናቸውም አብዮታዊ ሂደት ውስጥ ነባሩን የፖለቲካ ሥርዓት ለመጣልና የተነጠቀውንም ሥልጣን ጠብቆ ለማቆየት ጠንካራ ወታደራዊ ድጋፍ መገኘቱ ወይም መኖር ወሳኝነት አለው። ከዚህ ግንዛቤ በመነሳት ሁለቱም ፓርቲዎች ከመለዮ ለባሹ መካከል አባላትን ለመመልመል ተንቀሳቅሰው ነበረ። ውሎ አድሮ ግልጽ እንደሆነው በኢህአፓ በኩል በጦሩ የመሐንዲስ ክፍል፣ በአርሚ አቪዬሽንና በሌሎችም ክፍሎች ህዋሳቱን ለመመስረት ተሳክቶለት ነበረ። ለወታደራዊ ክፍሉ ከሌሎች ፓርቲዎች የበለጠ ትኩረት ሰጥቶ የተንቀሳቀሰው የወዝሊግ በአየር ኃይልና በፖሊስ ሰራዊት በርካታ አባላትን አደራጅቶ ነበረ። በተመሳሳይ መልክ መኢሶንም በተለያዩ የጦር ክፍሎች ውስጥ ደጋፊዎችን ለማፍራት ተሯሩጧል። በዚህ ሂደት የሁሉም ትኩረት የተማሩና በፖለቲካ ንቃታቸውም ሻል ያሉትን መኮንኖች ለማግኘት እንደነበረ መገመት ይቻላል። ይህ መመዘኛ ከአባላት ምልመላ አንጻር ተገቢ ቢሆንም በወቅቱ በሀገራችን ሰራዊት ውስጥ በዚህ የእውቀት ደረጃ ላይ የሚገኙት ብዙዎቹ መስመራዊ መኮንኖች የሚባሉ ለአዛዥነት ደረጃ ያልበቁና የጦር ክፍሎችን የሚመሩ አልነበሩም። ስለሆነም ከቁጥራቸው አነስተኛነት ባሻገር ሊያዙትና ለአመፅ ሊያነሳሱትና ሊያንቀሳቅሱት የሚችሉት ጦር ክፍል አልነበራቸውም። በዚህ ምክንያት በነበራቸው አጭር ጊዜ ከፓርቲዎቹ መካከል አንዳቸውም በሰራዊት ውስጥ የፊውዳሉን የገዢ መደብ ገርስሶ ለመጣል የሚያስችል ድርጅታዊ አቅም መፍጠር አልቻሉም። ተራማጁ ኃይል በወቅቱ በዚህ አንጻር ያጋጠመውን ተግዳሮት ክፍሉ ታደሰ ያ ትውልድ በተባለው መጽሐፍ ቅጽ 1 ስልጣን ከወግ አጥባቂው የገዢ መደብ እጅ አፈትልካ ስትወጣ የሚረከብ የተደራጀ ኃይል ግን አልነበረም። የፖለቲካ ድርጅቶችና ወታደራዊ ዝግጅት በሌለበት ሁኔታ የጊዜያዊ ሕዝባዊ መንግሥት ጥያቄ ተግባራዊ ሊሆን አይችልም በማለት ሁኔታውን በዝርዝር ገልጾታል። ከዚህ በላይ ወቅቱ እንደሚጠይቀው በተለይ ምሁሩንና ለውጥ ፈላጊዎቹን ማኅበራዊ ክፍሎች አስተባብረው አንድ ጠንካራ የፖለቲካ ኃይል ወይም ግንባር ፈጥረው መቆምም አልተቻላቸውም። እውነቱን ለመናገር የጋራ ግንባር መስርቶ በጋራ መታገሉ ቀርቶ አይን ለአይን ለመተያየት እንኳን ችግር ነበረባቸው። በኢትዮጵያ አብዮት ሂደት ውስጥ በጣም የሚያሳዝነውና የሚያሳፍረውም ይህ ነበረ። በፖለቲካ ፓርቲዎች መካከል የተፈጠረው መለያየት በሙያ ማኅበራት፣ በምሁራኑ ወዘተ መካከልም የእርስ በርስ ጥላቻና አለመተማመን እንዲሰፍን አድርጎ ነበረ። በዚህ ምክንያት ምሁራኑና ልሂቃኑ እንደሚጠበቀው የመሪነት ሚናቸውን በብቃት ለመወጣት የሚያስችላቸው ጠንካራ የፖለቲካዊ ጡንቻ ሊኖራቸው አልቻለም። በሌላ በኩል ከየካቲት 1966 አንስቶ ለ6 ወራት ያክል ሳያሰልስ በተካሄደው ሕዝባዊ ተቃውሞ የተነሳ የቀዳማዊ ኃይለ ሥላሴ መንግሥት ከጊዜ ወደ ጊዜ በበለጠ እየተሽመደመደ በመምጣቱ የተለመደውን መንግሥታዊ አመራር መስጠት የማይችልበት ደረጃ ላይ ደርሶ ነበረ። እርግጥ ንጉሠ ነገሥቱ ዙፋናቸው ላይ ነበሩ። በጸሐፌ ትእዛዝ አክሊሉ ምትክ የተቋቋመው የልጅ እንዳልካቸው መንግሥት በገጠመው በከፍተኛ ሕዝባዊ ተቃውሞ ከሥልጣን እንዲወርድ ቢደረግም በሌላው መስፍን በልጅ ሚካኤል እምሩ መንግሥት ተተክቷል። እንደ እንዳልካቸው ካቢኔ የከፋ ተቃውሞ ባይገጥመውም የልጅ ሚካኤል እምሩ መንግሥትም ዘላቂነት እንደማይኖረው ለሕዝብም ለራሳቸው ለጠቅላይ ሚኒስትሩም ግልጽ ነበረ። ስለሆነም ልጅ ሚካኤል ሀገሪቷ የገጠሟትን ችግሮች ለመቋቋም የሚያስችሉ የፖሊሲ እርምጃዎች ለማነሳሳትም ሆነ ለመውሰድ ፍላጎቱም አቅሙም አልነበራቸውም። በሌላ በኩል ለወራት በለውጥ ማዕበል ሲናጥ የቆየው የሀገሪቱ ሁኔታ የተማከለ መንግሥታዊ አመራር የሚጠይቅበት ደረጃ ላይ መድረሱ ለሁሉም ወገኖች ገሃድ ነበረ። በወቅቱ ከዕለት ወደ ዕለት ከሁሉም በላይ አሳሳቢውና አስደንጋጭ እየሆነ የመጣው የሀገሪቱ የጸጥታና የደህንነት ሁኔታ ነበረ። በኤርትራ፣ በወለጋ፣ በባሌና በምስራቅ ሐረርጌ ይንቀሳቀሱ የነበሩት ነፃ አውጪ ድርጅቶች በሰራዊት ውስጥ በደረሰው የአመራር ክፍተትና የእዝ ሰንሰለት መዳከም ተጠቅመው ወታደራዊ ይዞታቸውን በማጠናከርና በማስፋፋት ላይ ነበሩ። በኦጋዴን በሶማሌ መንግሥት የተደራጁና በእሱም የሚመሩት የምዕራብ ሶማሌ ነፃ አውጪ ድርጅቶችም እንቅስቃሴ እየተጠናከረ መጥቷል። በአጠቃላይ በሀገሪቱ ውስጥ ረዘም ላሉ ዓመታት ከማዕከላዊ መንግሥት ጋር የሽምቅ ውጊያ ሲያካሂዱ የቆዩት ብሔረተኛ ድርጅቶች ያለምንም ውጊያ ለማለት በሚቻልበት መልክ ሰፊ ስፍራዎችን በቁጥጥራቸው ስር ለማዋል ችለው ነበረ። ከነፃ አውጪ ድርጅቶች እንቅስቃሴ ጋር በተቀናጀ መንገድ የዚያድ ባሬ መንግሥትም የጊዜው የፖለቲካ ቀውስ በፈጠረው ክፍተት ለረዥም ዓመታት ሲያልም የኖረውን የመስፋፋት ዓላማውን እውን ለማድረግ መጠነ ሰፊ ወረራ ለመሰንዘር ዝግጅቱን በማጧጧፍ ላይ ነበረ። በዚህ ላይ የሀገሪቱ ኢኮኖሚና ማኅበራዊ ሁኔታም በተፈጠረው አለመረጋጋት ቀላል የማይባል ቀውስ ውስጥ ገብቷል። ሁሉም ተዳምሮ ሲታይ የሀገሪቱ ሁኔታ የተሟላ መንግሥታዊ አመራር የሚጠይቅበት ደረጃ ላይ መድረሱ የሚያጠያይቅ አልነበረም። ስለሆነም በ1966 ዓመተ ምህረት መጠናቀቂያ ገደማ የፊውዳሉን የገዢ መደብ አባላት አስወግደው በአዲስ የገዢ መደብ አባላት የመተካቱ ቁልፍ የፖለቲካ ጥያቄ በአንድ ወይም በሌላ መልክ እልባት መስጠት ይዋል ይደር የማይባል አጣዳፊ ተግባር ሆኖ ነበረ። በብዙ ማኅበራዊ ሊቃውንት እንደሚነገረው ሕዝቦችን ለአመፅ፣ ለአብዮት የሚገፋፏቸው ምክንያቶች ብዝበዛና ጭቆና ወዘተ ተመሳሳይነት ቢኖራቸውም በዝባዦቹን ስርዓቶች አስወግዶ በአዲስ ለመተካት የሚሄዱባቸው መንገዶች ግን እንደየሀገሩ ተጨባጭ ሁኔታ የተለያዩ ናቸው። በዚህ መሠረት በታሪክ የመጀመሪያው የሆነው የሩሲያ የሶሻሊስት አብዮት የተካሄደው ማርክስና ኤንግልስ እንደገመቱት በወዛደሮች አመፅ ሳይሆን በከተሞች በግብታዊነት ጭቆና ባንገፈገፋቸው ማኅበራዊ ክፍሎች ነበረ። በሌላ በኩል የቻይና አብዮት ረዥም ጊዜ የወሰደ፣ ከፍተኛ መሥዋዕትነት የጠየቀ፣ ገበሬዎችን መሠረት ያደረገ የገጠር ሽምቅ ውጊያዎች ውጤት ነበረ። የኩባ፣ የቪየትናምና የሰሜን ኮሪያ አብዮቶችም እንደ ቻይናው በገጠር የሽምቅ ውጊያዎች ላይ የተመሠረቱ ነበሩ። በሌሎች መንገዶች የተካሄዱም ማኅበራዊ አብዮቶች ነበሩ። በዚህ ጥያቄ ላይ የብዙ አብዮቶችን ሂደት ያጠናው ኤድመንድ ጄ ኬለር የሚባለው በተደጋጋሚ የተጠቀሰው ተመራማሪ አንድ ማኅበራዊ አብዮት የሚካሄድበትን መንገድ ለመወሰን በማኅበረሰብ ውስጥ በዚያው ታሪካዊ ወቅት ያለው ነባራዊ ሁኔታ ትልቅ ድርሻ ይኖረዋል የሚል መደምደሚያ ላይ ደርሷል። በሀገራችን በ1966 ዓመተ ምህረት የነበረውን እውነታ ስንመለከት ቀደም ሲል በዝርዝር ለማብራራት እንደተሞከረው የፊውዳሉን ስርዓት ገርስሶ ለመጣልና የፖለቲካ ስልጣኑን ለመረከብ የሚችል ተቀባይነት ያለው ጠንካራ የፖለቲካ ድርጅት ካለመኖሩም በላይ መደራጀት ላይ የሚገኙት ፓርቲዎችም ተስማምተውና ተግባብተው ሊገዳደር የሚችል ግንባር እንኳን ሊፈጥሩ አልቻሉም። ስለሆነም በነበረው እውነታ የፊውዳሉን ስርዓት ገርስሶ ለመጣልና የፖለቲካ ስልጣኑንም ለመያዝ በወቅቱ ከሰራዊቱ የተሻለ የተደራጀና የሕዝብንም እምነት ሊያገኝ የሚችል ተቋም ወይም ኃይል አልነበረም ለማለት ይቻላል። ሰኔ 21 ቀን 1966 ዓመተ ምህረት ከሁሉም የጦር ክፍሎች ተወጣቶ የተቋቋመው ደርግ በመባል የሚታወቀው ወታደራዊ ቡድን በአራተኛ ክፍለ ጦር ጠቅላይ ሰፈር መሽጎ ሕዝባዊ አብዮቱን ለማጠናከር የሚያግዙ በርካታ እርምጃዎችን ሲወስድ ነበረ። የደርጉ አመራር አባላት የሀገሪቱን ሁኔታ ገምግመው አብዮቱን ወደፊት ለማራመድ የፊውዳሉን ስርዓት የገዢ መደብ አባላት ከስልጣን ማውረድ ወቅታዊ እንደሚሆን ድምዳሜ ላይ ይደርሳሉ። ከዚህ በመነሳት ንጉሠ ነገሥቱን ከስልጣን የማውረዱን ሐሳብ ለጠቅላላው የደርግ ጉባኤ ውሳኔ ያቀርባሉ። ውይይቱ ሲጀመር ግን በጣም ያልጠበቁት አስቸጋሪ ተቃውሞ ይገጥማቸዋል። አብዛኞቹ የደርግ አባላት ንጉሠ ነገሥቱ ጨርሶ መነካት የለባቸውም የሚል ጠንካራ አቋም ይይዛሉ። ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፉ እንደተረከው ክርክሩ በመጧጧፉ በአባላቱ መካከል መጥፎ ቃላት ከመለዋወጥ አልፎ ለድብድብ እስከ መጋበዝ ያደረሰ ከፍተኛ የሐሳብ ልዩነት ተፈጥሮ ነበረ። ብዙዎቹ የደርግ አባላት ጦሩ ወክሎ የላከን ንጉሡን ለማውረድና እኛ እንድንነግስ አይደለም በማለት ንጉሡን ከስልጣን የማውረዱን ሐሳብ አጥብቀው ይቃወማሉ። ከብዙ ንትርክ በኋላ መግባባት ላይ ይደረሳል። ከዚህ በኋላ የበለጠ አከራካሪና አወዛጋቢ የሆነው ግን በንጉሠ ነገሥቱ ምትክ የፖለቲካ ስልጣኑን ማን ይረከብ የሚለው ቁልፍ ጥያቄ ነበረ። ለረዥም ዓመታት አብሮ ከመስራት ለማወቅ ከቻልኩትና በደርጉ ከፍተኛ አመራር አባላት ከተጻፉት መጽሐፍትም እንደተረዳሁት በዚህም ጥያቄ ላይ ስምምነት ለመድረስ በጣም ከባድ ክርክር ተካሂዷል። በጣም ያከራከራቸውና ያወዛገባቸው ሐሳብ ደርግ በምንም አይነት ስልጣን መያዝ የለበትም የሚለው ነበረ። ብዙዎች አጥብቀው የተከራከሩት ደርግ የተመረጠው በስልጣን የባለጉ ባለስልጣናት በቁጥጥር ስር እንዲውሉ ለማድረግ እንጂ ሀገር ለመምራት አይደለም፣ ችሎታውም ሙያውም ለዚህ ከፍተኛ ተግባር የሚያበቃው አይደለም። ስለዚህ በምንም አይነት ስልጣን ወደ መጨበጡ መሄድ የለበትም በማለት ነበረ። ከደርግ አባላቱ መካከል ይህንን ሐሳብ አጠናክረው ያራመዱት የተማሩትና በሰፊው ደርግ አባላት ዘንድ ተቀባይነትና ተደማጭነት ያላቸው ነበሩ። በዚህ ምክንያት በመነሻው ላይ አቋማቸው በአብዛኞቹ የደርግ አባላት ተደግፎም ነበረ። በዚያን ወቅት የደርግ አባላት ስልጣናቸው እኩል ስለነበሩ በማግባባት ካልሆነ በስተቀር ማንም በሌላው ላይ ሐሳቡን በኃይል ሊጭን የሚችልበት ዕድል አልነበረም። ስለሆነም አብዛኞቹ የደርግ አባላት የሚስማሙበት ሐሳብ ላይ ለመድረስ የሚፈለገውን ያክል ጊዜ ወስዶ መከራከርና አንዱ ሌላውን ወገን ለማሳመን መታገል ግድ ነበረ። በዚህ ምክንያት አብዛኛው የደርግ አባላት የሚስማሙበት ሐሳብ ላይ ለመድረስ ለ2 ቀናትና ሌሊት የተጧጧፈ ክርክር ተካሂዷል። በመጨረሻ ላይ የተደረሰበት ስምምነት ደርግ በጊዜያዊነት የመንግሥት ሥልጣኑን እንዲረከብ፣ ሕዝባዊ መንግሥት ሲመረጥ ሥልጣኑን አስረክቦ ወደ ካምፑ እንዲመለስ የሚለው ነበረ። ሁሉንም ወገኖች በስምምነት ያመጣቸው ዋነኛው አስታራቂ ሐሳብ ደርግ ሥልጣን የሚይዘው በጊዜያዊነት ነው የሚለው እንደነበረ ልብ ይሏል። እዚህ ላይ ወታደሮቹን የፖለቲካ ሥልጣን ወደ መሻቱ እንዲያመሩ ይገፋፏቸውና የሳቧቸው ተጨባጭ ምክንያቶችም እንደነበሩ መገንዘብ አስፈላጊ ይሆናል። እነዚህን በጣም ባጭሩ እንመልከት። እንደሚታወቀው ሀገራችን በወቅቱ ቀርቶ ዛሬም ቢሆን የዳበረ የዴሞክራሲ የፖለቲካ ባህል የላትም። በዚህ የተነሳ እስከ ቅርብ ጊዜ ድረስ የፖለቲካ ስልጣን ሽግግር ሲካሄድ የኖረው በኃይል በአመፅ ነበረ። በዚህ ላይ ፖለቲካ ስልጣኑን ለመረከብ የሚገዳደሩት የሲቪሉ የፖለቲካ ፓርቲዎችም እርስ በርሳቸው የማይስማሙ ከመሆናቸውም በላይ አንዳቸውም ሰፊ ሕዝባዊ መሠረትና ዕውቅና አልነበራቸውም። በሌላ በኩል በወቅቱ በየአቅጣጫው የተቀጣጠለው የብሔረተኞች ጦርነትም የአገሪቱን አንድነትና ቀጣይነት አደጋ ላይ ጥሎትም ነበረ። አስተማማኝ አማራጭ የፖለቲካ ድርጅት አለመኖሩ ሀገሪቱ ከገጠሟት ጦርነቶች ጋር ተዳምሮ በሕዝቡም ዘንድ ለተወሰነ ጊዜም ቢሆን የወታደራዊ አመራር መስፈኑ ጠቃሚ ሊሆን ይችላል የሚል ሐሳብም በሰፊው ይስተናገድ ነበረ። ወታደሮቹ ዓይናቸውን የፖለቲካ ወንበር ላይ የጣሉት በዋናነት በእነዚህ ነባራዊና ሕሊናዊ ሁኔታዎች ምክንያታዊነት ነበረ። ከፍ ሲል ከተገለጹትም በላይ ወታደራዊ ቡድን ራሱን ለፖለቲካ ስልጣን ለማብቃት የገፋፋው ተጨማሪ ምክንያትም ነበረ። ከብዙ ታዳጊ ሀገሮች ልምድ መናገር እንደሚቻለው ከገዢው መደብ አባላት ጎን ቆሞ ዲሞክራሲያዊ ለውጥ ለማምጣት የሚነሱትን ኃይሎች እስከ መጨረሻው ድረስ የሚያፍነውና የሚዋጋው ሰራዊቱ ነው። በሀገራችን የካቲት 1966 ዓመተ ምህረት ማለትም አብዮቱ ሲፈነዳ ይህ ከፍተኛ መስዋዕትነት ሊያስከትል የሚችል መጥፎ ዕድል አልገጠመንም። ሀገራችን ሰራዊት ዘብ እንዲቆምላቸው ያደራጁትን የፊውዳሉን የገዢ መደብ አባላት ክዶ ከሰፊው ሕዝብ ጎን መቆሙ ብቻ ሳይሆን በ1966 ዓመተ ምህረት የመጀመሪያውን የተቃውሞ እሳት ያቀጣጠለውም የሰራዊቱ ክፍል ነበረ። ቀደም ባሉት ክፍሎች በዝርዝር እንደተገለጸው በየካቲቱ አብዮት ራሱ ሰራዊቱ እንደ አንድ የተበደለ ማኅበራዊ ክፍል ለሕዝባዊው ዓመፅ መጠናከር ከፍተኛ አስተዋጽኦ ማድረጉ የሚካድ አይደለም። በተለይም ሰኔ 21 ቀን 1966 የተቋቋመው ሦስተኛው የሰራዊቱ ኮሚቴ የፊውዳሉን ሥርዓት አስከፊ ገጽታዎች በሚገባ ለማጋለጥና ሕዝቡን ለፖለቲካዊ ለውጥ ለማነሳሳት ያካሄዳቸው ፖለቲካዊ ሥራዎች ቀላል ግምት የሚሰጣቸው አልነበሩም። የንጉሠ ነገሥቱ መንግሥት የፖለቲካዊ ተቃውሞዎችን ለማፈን ያደራጃቸውን ተቋማት ስልታዊ በሆነ መንገድ ደረጃ በደረጃ አፈራርሷል። ከሁሉም በላይ ከፋፍሎ ለመግዛት ሲባል ተለያይተውና እርስ በርሳቸው በጥርጣሬ ሲተያዩና ሲጠባበቁ የኖሩትን የጦር ክፍሎች በማስተባበር በአንድነት ከሕዝቡ ጎን እንዲሰለፉ ለማድረግም የተሳካ ሥራ ሰርቷል። በዚህ መልክ በግብታዊነት የተቀጣጠለውን ሕዝባዊ ዓመፅ አስተባብሮ በመምራትና የፊውዳሉን የገዢ መደብ ያለ ድጋፍ ለማስቀረት የተጫወተው ወሳኝ ሚና በሕዝቡም ዘንድ ዕውቅናን አስገኝቶለት ነበረ። ወታደራዊ ቡድን ስልጣን እንዲይዝ ያደፋፈረው አንዱ ምክንያት አብዮቱን በማቀጣጠል ሂደት የተጫወተው ጉልህ ሚና ነበረ። በዘመኑም በብዙ አፍሪካ ሀገሮች መፈንቅለ መንግሥት በማካሄድ ወታደሮች ወደ ፖለቲካ ስልጣን መምጣታቸውም የተለመደ ነበረ። ይህ የአጎራባች ሀገሮች ልምድም የእኛንም ወታደራዊ ቡድን አባላት ስልጣን ለመጨበጥ የገፋፋቸው አንዱ የህሊና ምርኩዝ እንደነበረ መገመቱም ትክክል ይሆናል። የደርጉ አባላት በብዙ ታዳጊ ሀገሮች በተለይም በአህጉራችን አፍሪካ እንደሚታወቀው ከገዢው መደብ አባላት ጋር በጥቅም ግንኙነት የተያያዙና የተሳሰሩም አለመሆናቸውም በብዙዎቹ ዘንድ እንደ አብዮታዊ ኃይል እንዲወሰዱም አድርጓቸዋል። በእርግጥም በማናቸው መስፈርት ቢታዩ የደርጉን አባላት ከከፍተኛው ማኅበራዊ ክፍል ሊያሰልፋቸው የሚችል ምንም አይነት መሠረት አልነበራቸውም። አብዛኞቹ የደርግ አባላት በጣም ከዝቅተኛው ማኅበራዊ ክፍሎች የመጡ ነበሩ። ከመካከላቸው አብዮታውያን ወይም ለውጥ ፈላጊዎች ሊባሉ የሚችሉ እንደነበሩም የሚካድ አይደለም። ከመነሻው ጀምሮ የፖለቲካ ስልጣን ለመጨበጥ ስውር አጀንዳ ይዘው አድፍጠው የሚጠባበቁ እንደነበሩም ባይካድም አብዛኞቹ ምንም አይነት የፖለቲካ ተልዕኮ ወይም ዓላማ ይዘው ያልተነሱ፣ ለድሃው ወገናቸው የሚበጀውንና የሚጠቅመውን ሐሳብ ለመንግሥት አቅርበው ወደ ጦር ክፍላቸው ለመመለስ የሚያስቡ ነበሩ። ሁሉም ተብሎ መስከረም 2 1967 ዓመተ ምህረት የሀገሪቱን ፖለቲካዊ አመራር የጨበጡት የደርግ አባላት ካናዳ ነዋሪ የነበረውና በቅርቡ ከዚህ ዓለም በሞት የተለየው በጣም ዕውቁና አንጋፋው የሀገራችን ማርክሲስት ፕሮፌሰር ሀጎስ ገብረ ኢየሱስ በአንድ አጋጣሚ እንደገለጸው ዩኒፎርም የለበሱ ወዛደሮች ግን አልነበሩም። ከመጡበት ማኅበራዊ ክፍልም ሆነ ሲያራምዱት ከቆዩት የለውጥ ፍላጎት አንጻር እንደ ተራማጅ ኃይል ሊፈረጁ ቢችሉም የፖለቲካ ሥልጣን ወደ መጨበጡ መሸጋገራቸው ግን ከመነሻውም በርካታ ጥያቄዎችንና ተቃውሞዎችን አስነስቶ ነበረ። መሠረታዊ ተቃውሞ የፖለቲካ ሥልጣን ለዲሞክራሲያዊ ውይይት ባልተዘጋጁ፣ ጠመንጃ ባነገቱ ኃይሎች እጅ መውደቅ የለበትም የሚለው ነበረ። ከዚህ የመርህ ጥያቄ ባሻገር ሌላው ከፍተኛ ተቃውሞ ያስነሳው ጉዳይ ወታደራዊው ቡድን ለዘመናት ስርዓቱን ሲያገለግሉ የኖሩትን ማኅበራዊ ክፍሎችንና ኃይሎችን ሁሉ አግልሎና ገሸሽ አድርጎ የፖለቲካ ሥልጣኑን ለብቻው ጠቅልሎ መያዝ የለበትም የሚለው ነበረ። እርምጃው በማናቸው መስፈርት ሲታይ ቅንነት ብቻ ሳይሆን አርቆ አስተዋይነትም የጎደለው፣ ለስልጣን ከመስገብገብ የመነጨ እንደነበረ ጥያቄ የለውም። ወታደራዊው መንግሥት ከሲቪል ማኅበረሰብ ወኪሎች ጋር ኅብረት ቢመሰርት ወይም የሥልጣን መጋራት ፕሮግራም ቢቀይስ ስምምነቱ ምን ያክል ርቀት ሊጓዝ ወይም ሊሄድ ይችል ነበረ የሚለው ሊያወያይና ሊያከራክርም ይችላል። በወቅቱ በሁሉም ወገኖች በኩል ከነበረው ስሜታዊነት፣ የእውቀትና የብስለት፣ ከሁሉም በላይ የቅንነት ጉድለት አንጻር ሲታይ ኅብረቱ ተፈጥሮ ቢሆን ኖሮ ጉዞ በጣም አስቸጋሪ እንደሚሆንና ዕድሜም ሊኖረው እንደማይችል መገመቱ ስህተት አይሆንም። ዛሬ ማናቸውም ወገን አምኖ ሊቀበለው ባይችልም በወቅቱ ሁሉም ያደባው ስልጣኑን በየራሱ ጠቅልሎ ለመያዝ እንጂ ለውጡን በጋራ መርቶ የሰፊውን ሕዝብ የሥልጣን ባለቤትነት በተጨባጭ ለማረጋገጥ አልነበረም። እርግጥ ሁሉም የሚምለው የሚገዘተው በሰፊው ሕዝብ ስም ነበረ። በዚህ ላይ በሁሉም ዘንድ ሀገሪቱ በወቅቱ የገጠሟትን ችግሮች ለመፍታትና ማኅበራዊ እድገቷን ለማፋጠን ትክክለኛው መንገድ እኔ የቀየስኩት ብቻ ነው የሚል ከፍተኛ መታበይም ነበረ። በዚህ ሁኔታ የሚፈጠር የፖለቲካ ትብብር ወይንም የስልጣን መጋራት ስልት ዘላቂነት እንደማይኖረው ለመተንበይ ነቢይ መሆን አይጠይቅም። ስለዚህ ወታደራዊው መንግስት ከዴሞክራቲክ ኃይሎች የቀረበለትን የጊዜያዊ ህዝባዊ መንግስት ጥያቄ ተቀብሎ ለማስተናገድ ቢሞክር ኖሮ ሀገርን በጋራ ለመምራት መቻሉ በብዙ ምክንያቶች ቀላል እንደማይሆን መገመት ይቻላል። በሌላ በኩል ወታደራዊ መንግስት ቃል እንደገባው ህዝቡን አንቅቶ አደራጅቶ ህዝባዊ መንግስት ለማስመረጥ ሐቀኝነቱ ቢኖረው ኖሮ ለዚያ የሚያበቃውና ሁሉም ወገኖች ሊቀበሉት የሚችሉት ሌላ የአሰራር ዘዴ ወይም አማራጭ መንገድ መቀየስም ይቻል ነበረ። ይኸውም ከነበሩት ፓርቲዎች፣ የሙያ ማኅበራት፣ ምሁራን፣ ታዋቂ ግለሰቦች ወዘተ የተውጣጣ የደርጉን አሰራር አካሄድ የሚገመግም፣ በእርግጥም ህዝባዊ መንግስት ወደ መመስረት የሚያመራ መሆኑን የሚከታተል፣ የሚቆጣጠር፣ ወደዚያ የሚያደርሱ ህጋዊ እርምጃዎች መዘጋጀታቸውን፣ መደንገጋቸውንና በመጨረሻም ምርጫው በትክክል መካሄዱን የሚያረጋግጥ የመማክርት ጉባኤ በሕግ ሊያቋቁም ይችል ነበረ። ወታደራዊው መንግስት ቢያንስ በዚህ መልክ ወይም መንገድ አመራሩን ለህዝባዊ ተሳትፎና ቁጥጥር ክፍት አለማድረጉ በአደባባይና በአዋጅ ለገለጻቸው ግቦች መቆሙንና ታማኝነቱንም ጥርጣሬ ላይ እንደጣለው የሚያከራክር አይደለም። ስለሆነም ጊዜያዊ ወታደራዊ መንግስት ደርግ ከሁሉም ወገኖች የቀረበለትን የተሳትፎ ጥያቄ ተቀብሎ በአንድ ወይም በሌላ መልክ ለማስተናገድ ፈቃደኛ ሆኖ አለመገኘቱ በአብዮቱ ሂደት ውስጥ የፈጸመው የመጀመሪያው ታሪካዊ ስህተት እንደነበረ ጥያቄ የለውም። የሀገሪቱ ፖለቲካ ስልጣን ለረጅም ዓመታት ሲታገሉ የኖሩትና የሚመለከታቸውን ባለድርሻ አካላት ሁሉ ባገለለ መንገድ በመያዙ የጊዜያዊ ህዝባዊ መንግስት ጥያቄው ሊያቆም አልቻለም። እንዲያውም በተቃራኒው በጣም ተጠናክሮና ተፋፍሞ ቀጠለ። እውነቱን ለመናገር በተለያየ መልክም ቢሆን ትግሉ የእኛ መንግስት እስከወደቀበት እስከ ግንቦት 1983 ዓመተ ምህረት ድረስ ቀጥሏል። ይህንን ሺዎች መስዋዕት የሆኑበትን ትግል በሚከተለው ክፍል እንመለከተዋለን።
ክፍል 17 የሻምላው ትውልድ መጽሐፍ ትረካ አብቅቷል። ክፍል 18ን በቀጣይ ዝግጅታችን ይዘን እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።